ማነው በዚያ በረሃ ያበላኝ መና ያጠጣኝ ውሃ? ማነው የደገፈኝ ጥልቁን ሸለቆ ያሻገረኝ? አንተ ነህ ለኔ እናት አባቴ።
ዋይ ዜማ ብሎ አምላኩን ያመሰገነ የተዋሕዶ ኮከብ ተብሎ የሚጠራው የዜማ ሊቅ ቅዱስ ያሬድ ነው። በረከት ይደርብን።
በጣም ያስፈራል። በነገራችን ላይ በጣም ያስፈራል። ምክንያቱም ብዙ ሰው ነው ያለው በቦታውና በጣም የሚያስፈራም ነበር። በዛው ልክ ደግሞ ያው የአገልግሎት ፍቅርም ስላለ።
ሰዎች እንዳይደግሙት ብለሽ የምታስቢው?
ኃጢአት እየሰራሁኝ ባስመርርህም በሂሶጵ እርጨኝ ጌታ እጠበኝ እባክህ፣ የጴጥሮስን እንባ ስጠኝ እልሃለሁ።
እሺ፣ ሁለተኛው ጥያቄያችን የቅዱስ ያሬድ የዜማ ምልክቶች ስንት ናቸው እና ምን ምን ናቸው?
ስምንት ናቸው። ሁለቱ ሊቃውንት የጨመሯቸው ናቸው። 10፣ አጠቃላይ 10 ማለት ነው። ብዙ ትርጉም አለው። በዋናነት ግን ልብን ለእግዚአብሔር ቅርብ ማድረግ ይመስለኛል። ምክንያቱም ልባችን ለእግዚአብሔር ቅርብ ከሆነ እንታዘዛለን፣ እንገዛለን፣ ተግባራችንም ያው በቃ መንፈሳዊ ይሆናል ማለት ነው። በሰከንዳት እድሜ የማውቃት አንዲት ቃል፣ ልቤ ላይ ያለው ስም ማርያም ማርያም ይላል። ልቤ ላይ ያለው ስም ማርያም ማርያም ይላል። ማርያም ማርያም። ሰው ማስተዋል አለበት ብዬ አስባለሁ። ማለት በተለይ አሁን አሁን ደግሞ social media ዎች መንፈሳዊ ትምህርቶች ብዙ ናቸው። ብዙ እናውቃለን። አያውቅም ወይም ደግሞ access የለውም ብዬ የማስበው ሰው የለም። በቃ ሁሉም ነገር ግልጽ የሆነበት ጊዜ ነውና።
ብዙ ጊዜ አሁን ክርስትናና መንፈሳዊነት ማለት አብዛኞቻችን ሰዎች የምንኖረው ክርስትና ነው፣ ግን መንፈሳዊ ሕይወትን ግን መኖር ተቸግረናል። እና ለአንቺ መንፈሳዊነት ማለት ምን ማለት ነው?
ያው እየቀነስሽ ትመጫለሽ፣ ፈተናዎች አሉ። በዛ ላይም ደግሞ ያው ከብዙ አጋጣሚዎች ከሚገጥምሽም ነገር ከቤተሰብም ከጓደኛም ብዙ ነገር ትማሪያለሽ እና ያው እየቀረብኩኝ ስመጣ ዘፈኑን እየተውኩት መጣሁ። ጴጥሮስን እንባ ስጠኝ እልሃለሁ፣ ኃጢአቴን ልናዘዝ ፍቅርህን እያየው በሞት ጥላ ውስጥ እንኳን ብሄድ ጌታ ሆይ፣ በሞት ጥላ ውስጥ እንኳን ብሄድ ጌታ ሆይ፣ ልቤን በፍቅር ውሃ እጠበው እባክህ። ቸርነት በዝቶ ምሕረት ቢያሰጠኝ እጆቼን ዘርግቼ እማጸናለሁኝ፣ ደምህ የፈሰሰው ለኔ ስለሆነ፣ ደምህ የፈሰሰው ለኔ ስለሆነ፣ በኃጢአት ልተወኝ ልብህ አልጨከነ። የጴጥሮስን እንባ ስጠኝ እልሃለሁ፣ ኃጢአቴን ልናዘዝ ፍቅርህን እያየው በሞት ጥላ ውስጥ እንኳን ብሄድ ጌታ ሆይ፣ በሞት ጥላ ውስጥ እንኳን ብሄድ ጌታ ሆይ፣ ልቤን በፍቅር ውሃ እጠበው እባክህ። ዓለማዊ ምግባር ልቤ ቢከተልም ከዚህ ሁሉ ማዳን ጌታ ይሳንህም። ኃጢአት እየሰራውኝ ባስቀይምህም፣ ኃጢአት እየሰራውኝ ባስመርርህም፣ በሂሶጵ እርጨኝ ጌታ እጠበኝ እባክህ። የጴጥሮስን እንባ ስጠኝ እልሃለው፣ ኃጢአቴን ልናዘዝ ፍቅርህን እያየው በሞት ጥላ ውስጥ እንኳን ብሄድ ጌታ ሆይ፣ በሞት ጥላ ውስጥ እንኳን ብሄድ ጌታ ሆይ፣ ልቤን በፍቅር ውሃ እጠበው እባክህ። ዲያብሎስ ያመጣው ጸጸት የውድቀት ነው። የይሁዳ ምሬት የሞት ነው ፍጻሜው። ይህንን ማማረር እኔ አልፈልግም። ይህንን ማማረር እኔ አልፈልግም። የውድቀት ጉዞ እንጂ ትንሣኤ የለውም። የጴጥሮስን እንባ ስጠኝ እልሃለው፣ ኃጢአቴን ልናዘዝ ፍቅርህን እያየው በሞት ጥላ ውስጥ እንኳን ብሄድ ጌታ ሆይ፣ በሞት ጥላ ውስጥ እንኳን ብሄድ ጌታ ሆይ፣ ልቤን በፍቅር ውሃ እጠበው እባክህ።
ዋይ ዜማ ብሎ አምላኩን ያመሰገነ የተዋሕዶ ኮከብ ተብሎ የሚጠራው የዜማ ሊቅ ቅዱስ ያሬድ ነው። በረከት ይደርብን። እንግዳዬ ጥሪዬን አክብረሽ እዚህ ድረስ ስለመጣሽ በድምፀ ያሬድ ቤተሰቦች ስም ከልብ አመሰግናለሁ።
እኔም አክብራችሁ ስለጠራችሁኝ ከልብ አመሰግናለሁ።
በመጀመሪያ ራስሽን በማስተዋወቅ እንጀምር።
ስሜ ኪያኪ ኃይለ ገብርኤል ይባላል። የመሪ ቅዱስ ፋኑኤል ቤተክርስቲያን የፍኖተ ቅዱሳን ሰንበት ትምህርት ቤት አገልጋይ ነኝ።
አመሰግናለሁ። ስምሽ በጣም ለየትና ረቀቅ ያለ ነው እና ኪያኪ ማለት ምን ማለት ነው?
ኪያኪ ያው ያንቺ ማለት ነው። ቤተሰቦቼ ደግሞ እንደዚያ ያሉኝ ያው ያንቺ የድንግል ማርያም ለማለት ነው።
ያው እንግዲህ ያው ፕሮግራማችን ርዕሱ እንደሆነ ድምፀ ያሬድ ነውና ድምፀ ያሬድ ማለት ያሬድ የዜማ ሁሉ መሰረት ነውና እስቲ ፕሮግራማችንን በዝማሬ እንጀምረው።
እሺ፣ አመሰግናለሁ። አጋጣሚ አይደለም መትረፌ መዳኔ፣ የጌታ ታምር ነው። ኧረ ይገርማል የኔስ፣ ሞት እንቅልፍ ሆነልኝ ጭንቀቴም ቀለለ፣ የረዳኝ ጌታ ነው ውዴ የተከተለ። ማነው በዚያ በረሃ ያበላኝ መና ያጠጣኝ ውሃ? ማነው የደገፈኝ ጥልቁን ሸለቆ ያሻገረኝ አንተ ነህ ለኔ እናት አባቴ፣ ንጹሕ ወዳጄ ስጋና አጥንቴ። ዓይኔ አይነቀል ከዙፋንህ፣ ፊት አያዞርም ፍቅር ዓይንህ።
ያው እንግዲህ ድምፀ ያሬድ ማለት ያው ታዳጊዎች ላይ የሚሰራ ፕሮግራም ነው። እድል ላላገኙ ሰዎች እድል የምንሰጥበት፣ እንዲሁም ደግሞ ታዋቂ ላይ ሰዎች ደግሞ እዚህ መጥተው ሀሳባቸውን የተለያዩ ነገሮቻቸውን የሚያካፍሉበት፣ እድል ያላገኙ ወጣቶች ደግሞ እዚህ ቀርበው በኪነ ጥበብ፣ በዝማሬ፣ በመነባነብ፣ በተለያየ ነገሮች እዚህ እየቀረቡ ያላቸውን ነገር ሁላ የሚያካፍሉበት፣ እነሱም ደግሞ እድል የሚያገኙበት ነው። ያው እንግዲህ እንደ ሚዲያ ላልታዩ ሰዎች በጣም እድሎችን ለመስጠት ያሰብነው። በክፍለ ሀገር የተደበቁ ወጣቶች እህት ወንድሞቻችን አሉ። በሰንበት ትምህርት ቤቶች የተደበቁ መልእክታቸውን ማውጣት እየፈለጉ ማውጣት ያልቻሉ ወጣቶች አሉ እና እነሱን ለማውጣት የተቋቋመ ነው። ሁላችሁም ደግሞ ቤተሰቦቻችን ደግሞ እዚህ ፕሮግራም ላይ መቅረብ የምትፈልጉ፣ በዝማሬ፣ በግጥም፣ በመነባነብ መቅረብ የምትፈልጉ ሁላ እዚህ ከታች ባለው ስልክ ቁጥር መመዝገብ ትችላላችሁ። ኪያኪ መንፈሳዊ ሕይወት እንዴት ነው?
መንፈሳዊ ሕይወቴ ያው በዋናነት ተማሪም ስለሆንኩኝ ከቤተሰቦቼ የተነሳ ነው። ማለትም እነሱ ናቸው የሚያበረታቱኝ፣ በመንፈሳዊ ሕይወትም እንዳድግ የረዱኝ እነሱ ናቸው። ከሰንበት ትምህርት ቤት ይጀምራል። ያው በልጅነት የሰንበት ትምህርት ቤት ገባው። እዛ ደግሞ ብዙ የምንማራቸው ነገሮች አሉ። በትምህርት ቤትም በሚገጥሙን ነገሮች የምንማራቸው ነገር አሉና ያው more ሰንበት ትምህርት ቤትም ቤተሰቦቼን በጣም አግዞኛል ብዬ አስባለሁ።
ወደ ዝማሬስ እንዴት ልትሳቢ ቻልሽ?
ወደ ዝማሬ ያው ብዙ አጋጣሚዎች አሉ። ከማረሳቸው ውስጥ ደግሞ ሰንበት ትምህርት ቤት ስታገለግይ ያው ዝማሬዎች ብዙ ጊዜ አገልግሎት አለ። በተለይ የንግስ በዓሎች ምናምን ሲሆኑ ታገለግያለሽ እና mic መያዝ ምናምን የሚባል ነገር አለ። ያው ሰው ሲጎድል ነው በአጋጣሚ ለመጀመሪያ ጊዜ የዘመርኩት እና ያው ሰዎችም እያበረታቱኝ፣ ጓደኞቼም እያበረታቱኝ፣ ቤተሰብም እያበረታታኝ ያው እዚህ ደርሻለሁ ማለት ነው።
የመጀመሪያ ስሜት እንዴት ናት? ያው ብዙ ጊዜ መድረክ ላይ ጉጉት አለና ያቺ እንዴት እንትን አልሻት?
በጣም።
እንዴት ነበር ስሜቱ?
በጣም ያስፈራል። በነገራችን ላይ በጣም ያስፈራል። ምክንያቱም ብዙ ሰው ነው ያለው በቦታውና በጣም የሚያስፈራም ነበር። በዛው ልክ ደግሞ ያው የአገልግሎት ፍቅርም ስላለ ደስም የሚል ነገር አለ።
ሰማዕታት ታሪክ ገድል ሲነበብ በጣም የምትወጂው መንፈስሽን የሚያድሰው የማን ነው? አንቺን የሚያጠነክርሽ?
እኔ ከድሮም ጀምሮ ምሳሌ እያደረግኩ የመጣሁት ድንግል ማርያምን ነው። ማለትም እኔ ተወርቶም ታስቦም አይጨረስም የሷ ነገር። ያው በተለይ ለእኛ ለኦርቶዶክሳውያን ብዙ ትርጉም አላት፣ ለምናውቃት ብዙ ትርጉም አላት። ምን ያክል ትህትናም እንደነበራት ሳስብ፣ ከዛ በኋላ ደግሞ አምላክ ደግሞ አክብሯት ፈጣሪን ለመውለድ መብቃቷ በጣም ያስገርመኛልም፣ ትህትናዋም ደግሞ ምሳሌ ይሆናል ብዬ አስባለሁ።
እንግዲህ የእመቤታችንን ፍቅር ማለት ያላወቀ ሰው ለመግለጽ በጣም ይከብዳል እና የእሷን ደግሞ ሌሎችን ቢያውቁት ደግሞ እውነት ከመጠን በላይ ማለት አንዳንድ ለመናገርም ቃላት ራስ ይይዘናል።
በጣም።
እና በጣም ብዙ ጊዜ አሁን ክርስትናና መንፈሳዊነት ማለት አብዛኞቻችን ሰዎች የምንኖረው ክርስትና ነው፣ ግን መንፈሳዊ ሕይወትን ግን መኖር ተቸግረናል። እና ለአንቺ መንፈሳዊነት ማለት ምን ማለት ነው?
መንፈሳዊነት ብዙ ትርጉም አለው። በዋናነት ግን ልብን ለእግዚአብሔር ቅርብ ማድረግ ይመስለኛል። ምክንያቱም ልባችን ለእግዚአብሔር ቅርብ ከሆነ እንታዘዛለን፣ እንገዛለን፣ ተግባራችንም ያው በቃ መንፈሳዊ ይሆናል ማለት ነው። እና መንፈሳዊነት የሚጀምረው ከፍላጎት ነው እንጂ ታይታ ልክ እንዴት ነው አሁን ዘመን ላይ በተለይ ከብዳል ነገሩ አይደል? የመንፈሳዊ ሕይወት ለታይታ ወይ ነጠላ አጣፍቶ ቤተክርስቲያን መሄድ ሳይሆን ልብን መጀመሪያ ለእግዚአብሔር ማቅረብ ነው ብዬ አስባለሁ።
አሁን እስካለሽበት እርምጃ ድረስ ያው ሰው ነን እና ብዙ ነገሮች ስህተት እንሰራለን እና አንቺ ሰርተሻቸው የምታውቂያቸው ስህተቶች እና አንቺ life ላይ የሰርተሻቸው ስህተቶች ሰዎች እንዳይደግሙት ብለሽ የምታስቢው፣ ወንድሞቼ መማር አለባቸው፣ ይሄን ነገር ማድረግ የለባቸውም፣ እኔ በጣም በዚህ ነገር ተፈትኛለሁ፣ እንደዚህ ሆኛለሁ የምትይው፣ ሰዎች ደግሞ እንዳይደግሙት የምታስቢው ነገር?
ሰው ማስተዋል አለበት ብዬ አስባለሁ። ማለት በተለይ አሁን አሁን ደግሞ social media ዎች መንፈሳዊ ትምህርቶች ብዙ ናቸው። ብዙ እናውቃለን። አያውቅም ወይም ደግሞ access የለውም ብዬ የማስበው ሰው የለም። በቃ ሁሉም ነገር ግልጽ የሆነበት ጊዜ ነውና ያው ዘፈን በተለይ በጣም በፊት አዳምጥ ነበረ። ያው እንደሱ አይነት ነገሮች አሉ፣ ጭፈራም ዘፈንም አይነት ነገሮች ግን ያው እንደማይጠቅም አውቄያለሁና ብዙ ሰውም ባያደርገው ብዬ የማስበው እሱን ነው። ዘፈን ያው ብዙዎቻችን ችግር የለውም ምናምን እንላለን፣ ግን በጣም ወደ ዓለም የመሳብ ኃይል አለው ዘፈንና ያው ወደ ዝማሬው ብንመጣ የቤተክርስቲያን ነገሮችን ብናዘወትር እላለሁ። ያው ቀላል አይደለም፣ ቀላል አይደለም፣ ግን ጊዜ ፈጅቶብኛል። እኔ ይሄን ያክል ጊዜ ሳይሆን በጊዜ ሂደት እየተውሹ እየተውሹ እየተማርሽ ስትመጪ፣ እያየሽ ስትመጪ፣ ወደ ቤተክርስቲያን እየቀረብሽ ስትመጪ እየተውሹ ትመጫለሽ። እራሱ ዓለም የሚባለው ነገር የሆነ image ይፈጥራል አንቺ ውስጥ ወደዛ እየቀረብሽ ስትሄጂና ያው እየቀነስሽ ትመጫለሽ። ፈተናዎች አሉ። በዛ ላይም ደግሞ ያው ከብዙ አጋጣሚዎች ከሚገጥምሽም ነገር ከቤተሰብም ከጓደኛም ብዙ ነገር ትማሪያለሽ እና ያው እየቀረብኩኝ ስመጣ ዘፈኑን እየተውኩት መጣሁኝ።
ዘማሪ ለመሆን እዚህ ላይ ያበቃሽ ማለት የምትወጃቸው የምታዳምጫቸው ጓደኞች እንግዲህ እንደዚህ ድምፅሽ እንደሚያምር ሲነግሩሽ መድረክ ላይ ስታቀርቢ ምን ስትይ ምን ስትይ አንቺ በጣም ብዙ ጊዜ የምታዳምጪው መዝሙር የማንን ነበረ? በጣም ልብሽ ተመስጦ ሲሰማው ነበረ?
በጣም የማዳምጠው መዝሙር የሊቀ መዘምራን ቴዎድሮስ ዮሴፍ እና የአቤል መክብብን መዝሙር አዳምጣለሁ። ሁለቱም ባገኛቸው ደስ ይለኛል። ሊቀ መዘምራን ቴዎድሮስ እና አቤል መክብብን፣ ዲያቆን አቤል መክብብን በጣም ወዳቸዋለሁ። ባገኛቸው ደስ ይለኛል። በጣም አከብራቸዋለሁ፣ በጣም ወዳቸዋለሁ። ምሳሌዎቼ ናቸው። ማለት ያው አንድ ሰው የሆነ ነገር መስራት ሲፈልግ እሱ የሚፈልገውን አይነት ስራ የሰራውን ሰው ምሳሌ ያደርጋል እና በጣም ምሳሌዎቼ ናቸው፣ ወዳቸዋለሁ። ያው እግዚአብሔር ብሎ ደግሞ ብንገናኝ ደስ ይለኛል።
በክርስትና ሕይወት ውስጥ በጣም የሚያስደንቅሽና የሚያስገርምሽ ነገር ምንድን ነው?
በክርስትና ሕይወት ውስጥ በጣም የሚያስደንቀኝ በክርስትና ውስጥ መኖር ነው። ይህን ስልሽ ማለት ምን ማለት ነው? ከውጪ ለሚያየው ሰው ክርስትና በችግር ውስጥ መኖር፣ በመከራ ውስጥ መኖር፣ በቃ በብዙ ፈተናዎች ውስጥ መኖር ነው። ከውጪ ለሚያየው ለሚኖረውም ብዙ ፈተና ነው። ነገር ግን መጨረሻ ላይ አሸናፊነት ወይም ተስፋ ማድረግ፣ ተስፋ ማድረግ ሲባል የሆነ እርግጠኛ የሆንበት ነገር አለ። መንግስተ ሰማያትን አይደል ክርስቲያኖች ተስፋ የምናደርገው? በዛ ነገር እርግጠኛ ሆኖ ይሄ መከራ መኖር ማለት መከራው አይሰማም፣ በመከራ ውስጥ ሆኖ መከራን አለ ማዳመጥ ወይም መከራው አይሰማምና በክርስትና መኖር በጣም የሚገርም ነገር ነው ብዬ አስባለሁ። በገና እንኳን ያው በቅርቡ ነው መማር የጀመርኩት። አቡነ ጎርጎሪዮስ ትምህርት ቤት በማህበረ ቅዱሳን ናቸው የሚያስተምሩት። ያው እዛ እየተማርኩኝ ነው ወደ መጨረሱ ነኝ።
በገና ስትማር ከበገና ምን አገኘሽ?
ከበገና በጣም መንፈሳዊነት ይገኛል። የሆነ የተረጋጋ መንፈስ፣ የሆነ ከእግዚአብሔር ጋር የሚያገናኝሽ፣ በቃ መንፈስሽን ስብስብ እንድታደርግ ያደርግሻል እና እግዚአብሔርን እንድታስቢው በዛ ውስጥ የመዝሙሮቹ ግጥሞች ራሱ ታሪክ ናቸው። በቃ በራሱ መዝሙር ትምህርት ነውና ያስተምርሻል። በዛ ላይ ያው ድምፁም በራሱ የሆነ ኃይል አለው እና በጣም እንድትረጋጊ ያደርግሻል። ከእግዚአብሔር ጋር የሚያቀራርብሻል።
አሁን ላይ ኪያኪ ምን ላይ ናት?
ያው እንዳልሽው ጉባኤዎችንም አገለግላለሁ፣ በየደብራቱ አገለግላለሁ። ያው ግን ከትምህርት ጋር ትንሽ ይከብዳል። ከትምህርት ቤት ገብቶ ከዛ ወደ ጉባኤ ለመሄድ ያው እንደዛም ሆኖ ግን እያገለገልኩ እገኛለሁ። እግዚአብሔር ቢፈቅድ ደግሞ ወደፊት ይህንን አገልግሎት ማጠናከር እፈልጋለሁ። የራሴን ስራዎችም አልሰራሁም። እግዚአብሔር ከፈቀደ ብዙ ስራዎችን መስራት እፈልጋለሁ።
ነገር ነገር ያነሳልና እንግዲህ የእኛም ደግሞ ሚዲያ ደግሞ እንዲህ ላልታዩ ፍላጎት እያላቸው ፍላጎታቸው ለተገደበ ሰዎች ደራሽ የሚሆን ነው ማለት ነው። ስለዚህ ያው እንግዲህ ይህ እንግዲህ አሁን የሚተላለፈው እንግዲህ ቪዲዮ እንግዲህ ከተለቀቀ በአንድ ሳምንት ውስጥ 100,000 view ካገኘሽ እንግዲህ በእኛ ሚዲያ በቤተ ማርያም ሚዲያ ግጥምና አልበም ተችሎልሽ produce እናደርግልሻለን መዝሙር ማለት ነው። ስለዚህ እንግዲህ ቤተሰቦቼ ሁላችሁም ኪያኪን እንድታግዛት ሁላችሁም share እያደረጋችሁ ኪያኪን ለብዙ ሰዎች እያደረሳችሁ ይህንን መክሊቷን እናውጣላት። እሺ፣ እናመሰግናለን። አሁን ደግሞ እንግዲህ ወደ ድምፀ ያሬድ፣ ድምፀ ያሬድ እንግዲህ የራሱ የቻሉ ደግሞ የራሱ የሆኑ ደግሞ ጥያቄዎች አሉት። በቤተ ማርያም እና በድምፀ ያሬድ የተዘጋጁ ፕሮግራሞች ላይ የራሱ የሆነ ጥያቄዎች አምስት ጥያቄዎች አሉት እና እነዛን አምስት ጥያቄዎች ከመለሽ ደግሞ የራስን የሆነ የቻለ ደግሞ ስጦታ አለ ማለት ነው። ስለዚህ ወደዛ እንሂድ።
እሺ።
ዝግጁ ነሽ?
አዎ።
በዝማሬ ደግሞ።
እሺ፣ አመሰግናለሁ። የሊቀ መዘምራን ቴዎድሮስ ዮሴፍ ዝማሬ የሆነው ማርያም ማርያም ብዬ። ገና በማህፀን በእናቴ የምጥ ቀን ደጋግሜ ጠራው ሲጠሩት ስምሽን፣ በሰከንዳት እድሜ የማውቃት አንዲት ቃል፣ ልቤ ላይ ያለው ስም ማርያም ማርያም ይላል። ልቤ ላይ ያለው ስም ማርያም ማርያም ይላል። ማርያም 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 ብዬ ስምሽን ልጥራው፣ አይደክመኝም እኔ ብደጋግመው። አሁንም ጠራሁሽ አላስችልሽ ቢለኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ።
እንደው ወደ ጥያቄያችን እንግባ ማለት ነው። የመጀመሪያ ጥያቄ፣ የቅዱስ ያሬድ እናትና አባት ማን ናቸው?
አንበረም የሚል ስም ትዝ ይለኛል።
እንዝለለው። እሺ፣ ሁለተኛ ጥያቄያችን የቅዱስ ያሬድ የዜማ ምልክቶች ስንት ናቸው እና ምን ምን ናቸው?
የቅዱስ ያሬድ የዜማ ምልክቶች 8 ናቸው። ሁለቱ ሊቃውንት የጨመሯቸው ናቸው መሰለኝ። 10፣ አጠቃላይ 10 ማለት ነው። ሁሉንም መጥቀስ አለብኝ?
እሺና እያየን።
የቅዱስ ያሬድ የዜማ ምልክቶች ጭረት፣ ውርድ፣ ርክርክ፣ ሂደት የመሳሰሉት።
ወዘተ።
አዎ፣ ወዘተ።
በማህሌተ ጽጌ ወራት ላይ በጣም ስሙ የሚነሳው አባት ማን ነው?
አላውቅም። ጥያቄው ከብዶብኛል።
ትንሽ አስቢ።
እኔ እንጃ።
እንግዲህ አለማወቅ ችግር የለውም። ያው እንግዲህ ቤተሰቦቻችን ደግሞ በ comment ላይ እናንተም እየመለሳችሁ ተሸላሚ ሁኑ። ወደ አራተኛ ጥያቄ እንግባ። የቅዱስ ያሬድ የዜማ ድርሰቶች የሚባሉት ውስጥ ሁለቱን ጥቀሽልኝ።
ድጓ እና ጾመ ድጓ።
ማለት በጣም ደስ ይላል። አምስተኛ እና የመጨረሻ።
የመጨረሻ።
የተመስጦ። ቅዱስ ያሬድ የት ተወለደ?
ስማ፣ እሺ፣ ቅዱስ ያሬድ የት ነው የተወለደው? አላውቅም፣ ጠፋብኝ። አውቀው ነበር እኮ። እኔ እንጃ፣ ይለፈኝ።
እናመሰግናለን። ያው እንግዲህ ሽልማትም አልተገኘም ማለት ነው።
ማለት ነው።
እንግዲህ ቤተሰቦች፣ እንግዲህ እናንተም ጥያቄዎችን እየመለሳችሁ የውድድር ተሳታፊ ሁኑ። ላሸነፈ ሰው ሽልማትን እንሰጣለን ማለት ነው። ሁላችሁም በ comment ስር መልሶቻችሁን አስቀምጡልን። እንግዲህ ጥሪዬን አክብረሽ እዚህ ድረስ ስለመጣሽ ከልብ አመሰግናለሁ። እስካሁን ለነበረን ቆይታ
እናንተም አክብራችሁ እዚህ ድረስ ስለጠራችሁኝ ከልብ አመሰግናለሁ።
እኛም እናመሰግናለን።
እንግዲህ የቤተ ማርያም ሚዲያ ቤተሰቦች፣ የድምፀ ያሬድ ፕሮግራም ተከታታዮች በሙሉ ይህንን ቪዲዮ share በማድረግ 100,000 view እንዲደርስ በማድረግ እኔም በአዲስ ነጠላ ዜማ እንድሰራ እንደምታደርጉኝ ተስፋ አደርጋለሁ። አብራችሁኝ ሁኑ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
ፕሮግራማችን እንደወዳችሁት ባለሙሉ ተስፋ ነን። እናንተም እዚህ ሚዲያ ላይ መቅረብ የምትፈልጉ ሰዎች ከታች በሚገኙ ስልክ ቁጥሮች እየደወላችሁ ፕሮግራማችን ላይ ትቀርባላችሁ። እስከ ሳምንት ሌሎች አዳዲስ እንግዶችን ይዘንላችሁ እስከምንቀርብ ድረስ ቸር ቆዩ።